Breaking tonight, one of the wealthiest areas of Los Angeles is on fire at this hour.
It's like a bad, bad, horrific dream.
Residents forced to abandon their cars and flee on foot.
በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት እየሰፋና የውድመት መጠኑም አስፈሪ እየሆነ ሄዷል። ከትናንት ምሽት ጀምሮ ወደ ሆሊውድ ኮረብታዎች የተስፋፋ ሲሆን የዝነኞቹን ተዋናዮች ቅንጡ ቤቶች እየበላ ይገኛል። ቀጣዩ ጦርነት በእስራኤልና ቱርክ መሃል ነው ተባለ። እስራኤል የራሷን የደህንነት ግምገማ የሰራች ሲሆን በቀጣይ ከቱርክ ጋር ልትዋጋ እንደምትችል ዝግጅት እንዲደረግ አንድ ሪፖርት አውጥታለች። ቱርክ በሶሪያ ውስጥ ለሚገኙ የተለያዩ ቡድኖች በምታደርገው ድጋፍ ምክንያት ነው እስራኤል ከአንካራ ጋር ጦርነት ውስጥ የምትገባበት እድል አለ ስትል የተሰማችው። የተከበራችሁ የሰሞነኛ ቤተሰቦች፣ ሰላም ጤና ከምቾት ጋር በያላችሁበት ይስጣችሁ። ሰሞነኛ ዛሬ ጎልተው በታዩ የዓለማችን ጉዳዮች ላይ መረጃ ልናደርስ እዚህ ተገናኝተናል።
And Iran is conducting military drills.
ኢራን ያልታየ አዲስ ሚሳኤል አወጣች። ቴህራን ለመጀመሪያ ጊዜ በልምምድ ላይ ያለ ድርብርብ ተልዕኮ ያለው አዲስ የአየር መከላከያ ሚሳኤል ስርዓት ምስልን በሳምንቱ ይፋ አድርጋለች። አዲሱ ሚሳኤል የቴህራን ተጨማሪ አዲስ አቅም ሆኖ ታይቷል።
Il y a eu 18 morts de leur côté et
በአፍሪካዊቷ ሀገር ቻድ በፕሬዝዳንታዊ ቤተ መንግስት ላይ ተኩስ ተከፈተ። ፕሬዝዳንቱን ለመግደል የተንቀሳቀሱ በሙሉ አልቀዋል ተብሏል። አብራችሁን ስትቆዩ እነዚህ መረጃዎችን ታደምጣላችሁ። ሆሊውድን እየበላ ያለው እሳት። የዓለማችን ቁጥር አንድ ሀያል ሀገር በሆነችው አሜሪካ ያጋጠመው የእሳት አደጋ ሰዎችን እያፈናቀለና ንብረት እያወደመ አስፈሪ ሆኖ ቀጥሏል። የዓለማችን ኪነ ጥበብ ማዕከል ከሆኑት አንዱ የሆነው የሎስ አንጀለሱ ሆሊውድ ተዋናዮችን ጨምሮ የከተማዋ ነዋሪዎች ንብረቶች በእሳቱ በመበላት ላይ ናቸው። በበርካታ ፊልሞች ላይ በመተወን አድናቆትን ያተረፉ የዝነኛው የሆሊውድ ተዋናዮች ቅንጡ ቤቶቻቸው በመውደማቸው ምክንያት ሲያለቅሱ ታይተዋል።
Sorry. Just one day you're swimming in the pool and the next day it's all gone.
ጀምስ ውድ የተባለው ታዋቂ ተዋናይ ከሲኤንኤን ጋር ቃለ መጠይቅ ሲያደርግ እንባውን መቆጣጠር ባለመቻሉ ቃለ መጠይቁ እንዲቋረጥ ሆኗል። ተዋናዩ ግን ቤቱ በመውደሙ ልቡ እንደተሰበረ ተናግሯል። እስካሁን እየወጡ ባለ መረጃዎች መሰረት ከ50 ቢሊዮን ዶላር በላይ የሚወጡ ንብረቶች ወድመዋል። የሎስ አንጀለስ ከተማ ከንቲባ ወደ ጋና ሊያደርጉት የነበረውን ጉብኝት ሰርዘው በእሳት እየወደሙ ያሉ ቦታዎችን እየጎበኙ ሲሆን ከነዋሪዎች ተቃውሞ ገጥሟቸዋል። ቤታቸው በእሳት ከተበላባቸው ታዋቂ አክተሮች መካከል ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ሳንድለር እና ሌሎችም አርቲስቶች ይገኙበታል። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ ወደ ሆሊውድ መንደር መግባት የጀመረው ከትናንት ምሽት ጀምሮ ነው። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ንፋስ እየተፋፋመ ያለው እሳት የማጥፋት ዘመቻውን ያከበደው ሲሆን ከ100,000 በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። የእሳት ማዕበሉ ትልቅ ነው ሲሉ በጋና የነበራቸውን ጉብኝት አቋርጠው የተመለሱት የሎስ አንጀለስ ከንቲባ ካሬን ባስ ለጋዜጠኞች ተናግረዋል። አዲስ እሳት በሆሊውድ ኮረብታዎች ላይ ትናንት ምሽት መቀስቀሱንና በርካቶች አካባቢያቸውን እንዲለቁ መደረጋቸውን የእሳት አደጋ ኃላፊው ክሪስቲን ክሮውሊ ገልጸዋል። የከተማዋ ባለስልጣናት እንደገለጹት በሎስ አንጀለስ ስድስት ቦታዎች በእሳት የተያያዙ ሲሆን በከተማዋ ምስራቃዊና ምዕራባዊ ክንፎች በኩል ያሉትን ጨምሮ አራቱን መቆጣጠር አልተቻለም። ትናንት ምሽት በሎስ አንጀለስ ኮረብታዎች የተከሰተው ሰንሴት ፋየር 20 ሄክታር የሚሸፍን ቦታ አውድሟል። የእሳት አደጋ ሰራተኞች በሄሊኮፕተር በመታገዝ የእሳቱን ነበልባል በማጥፋት እንዳይስፋፋ ማድረግ ችለዋል። የሎስ አንጀለስ የእሳት አደጋ ክፍል በሆሊውድ አካባቢ ባሉ መንደሮች የሚኖሩ ነዋሪዎች እንዲወጡ ትዕዛዝ አስተላልፏል። በሎስ አንጀለስ ምዕራብ በኩል የተከሰተው የፖሊሳደስ እሳት 6406 ሄክታር እና በሳንታ ሞኒካ እና ማሊቡ ኮረብታዎች መካከል ማክሰኞ ዕለት ፓስፊክ ውቅያኖስ እስከሚደርስ ድረስ በርካታ መሰረተ ልማቶችን ያወደመ ሲሆን በምስራቅ በኩል ደግሞ 4289 ሄክታር ቦታ ከማውደሙ በተጨማሪ አምስት ሰዎችን ገሏል። አኩዌዘር የተባለው የግል የትንበያ ተቋም በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን በላይ እንደሚገመት ገልጿል። ቀጣዩ ጦርነት በእስራኤልና ቱርክ መሃል ነው። ቱርክ በሶሪያ ውስጥ ለሚገኙ የተለያዩ ቡድኖች በምታደርገው ድጋፍ ምክንያት እስራኤል ከአንካራ ጋር ጦርነት ውስጥ የምትገባበት እድል መኖሩ ተነገረ። በነሐሴ 2024 በእስራኤል መንግስት የደህንነት ጉዳዮችን ለማማከር የተቋቋመው የናጌል የተሰኘው ኮሚሽን ነው ይህንን ያለው።
ኮሚሽኑ የሀገሪቱን የጸጥታና ደህንነት ምስል የሚያሳይ ሰፊ ሪፖርት አቅርበዋል። በዚህም እስራኤል ጋዛን ወግታ ወደ ሊባኖስ ተሻግራ በሶሪያ መሬቶችን ይዛ ስታበቃ ቀጣይ ስጋቴና ጦር የምገጥመው ከቱርክ ጋር ነው ስትል ተሰምታለች። ኮሚሽኑን የሚመሩት የቀድሞ የብሔራዊ ደህንነት ምክር ቤት ኃላፊና የጠቅላይ ሚኒስትር ቤንያሚን ኔታንያሁ የብሔራዊ ደህንነት አማካሪ የነበሩት ፕሮፌሰር ጃኮብ ናጌል ናቸው። ሪፖርቱ አንዳንድ የሶሪያ ቡድኖች ከቱርክ ጋር ያላቸው ትብብር አደገኛነትን በማጉላት አንካራ በመካከለኛው ምስራቅ የኦቶማን ዘመን ተጽዕኖ ወደ ነበረበት ለመመለስ ምኞት እንዳላት ገልጿል። በዚህም ከሶሪያው የሚመጣው ስጋት በበሽር አልአሳድ መንግስት ከነበረውና ኢራን ከምትፈጥረው ስጋት የበለጠ አደገኛ ሊሆን ይችላል ብሏል። በተጨማሪም የእስራኤል የመከላከያ ስትራቴጂ ከመከላከል ይበልጥ ንቁ እርምጃ ወደ መውሰድ እንዲቀየር መክሯል። ይህ የስትራቴጂ ለውጥ 70% ወታደራዊ አቅሟን ወደ ማጥቃት ተግባር መቀየርና የ2025 የመከላከያ በጀትን በ9 ቢሊዮን ሸክል ወይም 2.5 ቢሊዮን ዶላር መጨመርን ሊያካትት እንደሚገባ ተናግሯል። በዚህ ዓመት የአገሪቱ አጠቃላይ ወታደራዊ በጀት ወደ 34 ቢሊዮን ዶላር ማደግ አለበት ያለው ኮሚሽኑ እስከ 2030 ወታደራዊ ወጪዋን እያሳደገች መቀጠል እንደሚኖርባት ነው ያሳሰበው። በ2024 መጨረሻ በሀያት ታህሪር አልሻም በተባለው ቡድን በተመራው ጥቃት የበሽር አልአሳድ መንግስት መውደቅ በአንካራና ደማስቆ በኩል አዲስ ወዳጅነት እንዲያብብ ስለማድረጉ ሪፖርቱ አመላክቷል። ይህ ወዳጅነት እያደገ መምጣት የእስራኤል ብሔራዊ ደህንነት ላይ አደጋ ሊፈጥር መቻሉ አንካራና ቴልአቪቭን ጦር ሊያማዝዝ እንደሚችል አርቲ ሪፖርቱን ጠቅሶ ዘግቧል። የቱርክ ባለስልጣናት ለአዲሱ የሶሪያ አመራር በመልሶ ግንባታ ድጋፍ ለማድረግ ቃል ገብተዋል። በደማስቆ ላይ የተጣሉ ዓለም አቀፍ ማዕቀቦችም እንዲነሱ እየጠየቁ ይገኛሉ። በተጨማሪም አንካራ ከአዲሱ የሶሪያ አስተዳደር ጋር በመሆን በኩርድ ታጣቂዎች ላይ የጋራ ዘመቻን ለማከናወን መስማማታቸው ተገልጿል። እስራኤል በበኩሏ የአሳድ መወገድን ተከትሎ የተለያዩ ከፍተኛ የጦር መሳሪያዎች በተሳሳቱ እጆች እንዳይወድቁ በሚል በሶሪያ ወታደራዊ መሰረተ ልማቶችና ከፍተኛ የጦር መሳሪያዎችን ኢላማ ያደረገ ጥቃት ፈጽማለች። የጋዛው ጦርነት ከተጀመረበት ከጥቅምት 2023 ወዲህ የእስራኤልና የቱርክ ግንኙነት በውጥረት የተሞላ ሆኗል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን እስራኤልን በመንግስታዊ ሽብርተኝነትና የዘር ማጥፋት ወንጀል በመፈጸም ወንጅለዋል። ከዚህ ባለፈም አንካራ በህዳር ወር ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ስታቋርጥ፣ ቴል አቪቭ በበኩሏ ሀገሪቱ ለሐማስ የምታደርገውን ድጋፍ አውግዛለች።
And Iran is conducting military drills.
ኢራን ያልታየ አዲስ ሚሳኤል አወጣች። ኢራን ለመጀመሪያ ጊዜ በልምምድ ላይ ያለ አዲስ የአየር መከላከያ ሚሳኤል ስርዓት ምስልን በሳምንቱ ይፋ አድርጋለች። በሀገር ውስጥ የተሰራው 358 የሚሰኘው ሚሳኤል ከምድር ወደ አየር የሚወነጨፍ ሲሆን ሚሳኤሉ ለመጀመሪያ ጊዜ ለሕዝብ ይፋ ሆኗል። ኢራን ሚሳኤሉን ይፋ ያደረገችው በቅርቡ በአይፋሃን ግዛት የሚገኘውን የናታንዝ የኒውክለር ማዕከልን ለመጠበቅ በተደረገ የአየር መከላከያ ልምምድ ወቅት ነው። የስትራቴጂካዊ የሰው አልባ አውሮፕላኖችን ጥቃት፣ የጦር አውሮፕላን ጥቃት፣ የሄሊኮፕተሮችን ጥቃትና ሌሎች ማንኛውንም አየር ወለድ ስጋቶች እንዲመክት ተደርጎ ንድፉ የተሰራው መከላከያ 358 የመሳሪያዎች ተኩሶችን የመቋቋም ብቃት አለው። በተሻሻለ auto pilot ና infrared አማካኝነት የተዘጋጀው ሚሳኤል በከፍተኛ ሁኔታ በራሱ የሚሰራ ነው። ከተተኮሰ በኋላ ራሱን የሚፈትሽና በፍጥነት በዕቃዎቹ ላይ የሚቆልፍ ነው። ፕሬዝዳንቱ ላይ ተተኮሰ። አፍሪካዊቷ ሀገር ቻድ ፕሬዝዳንታዊ ቤተ መንግስት አቅራቢያ በደረሰ ጥቃት 18 አጥቂዎችን ጨምሮ 19 ሰዎች ሞተዋል። በቤተ መንግስቱና በፕሬዝዳንቱ ቢሮ ላይ ተደራጅቶ መጥቶ ተኩስ የከፈተው ቡድን አብዛኛው አባላት ተገለዋል። ትናንት ምሽት ላይ በቻድ ኒጃሜና በሚገኘው ፕሬዝዳንታዊ ቤተ መንግስት አቅራቢያ በተካሄደ ጥቃት 18 አጥቂዎችን ጨምሮ 19 ሰዎች ተገለዋል። የመንግስት ቃል አቀባይ በብሔራዊ ቴሌቪዥን ቀርበው ጥቃቱ ገጀራና ቢላዋ በታጠቁ 24 ግለሰቦች እንደተፈጸመ ገልጸዋል። ጥቃቱ የቻድ ፕሬዝዳንት መሐማት ኢድሪስ ዴቢ ኢትኖ በቤተ መንግስት ውስጥ በነበሩበት ወቅትና የቻድ መሪዎችና የቻይና የውጭ ጉዳይ ሚኒስተር ዋንግ ዪ ያደረጉትን ስብሰባ ተከትሎ እንደተፈጸመ ታውቋል። የውጭ ጉዳይ ሚኒስትሩና የመንግስት ቃል አቀባይ አብድራህማን ኩልማላህ አጥቂዎቹ ሙሉ በሙሉ በአደንዛዥ እጽ የደነዘዙ የውንብድና ቡድን አባላቶች ናቸው ብለዋል። አክለውም በዲና መኪና እንደመጡና አራት ጠባቂዎችን በስለት ወግተው አንዱን እንደገደሉና ሁለቱን ክፉኛ አቁስለው ቀሪው ላይ ለሕይወት አስጊ ያልሆነ የአካል ጉዳት ማድረሳቸውን ገልጸዋል። ከቦኮ ሀራም ጋር ግንኙነት ሊኖር ይችላል የሚል ወሬ እየተናፈሰ ቢሆንም ኩልማላህ ጥቃቱ ምናልባትም የሽብር ላይሆን ይችላል ብለዋል። በፕሬዝዳንቱ እንደተገለጸው ፍጹም የተስፋ መቁረጥ ጥቃት ነው ብለውታል። የፖሊስ ጣልቃ ገብነት ተከትሎም ሁኔታው በቁጥጥር ስር ውሏል። ከተገደሉት 18 አጥቂዎች በተጨማሪ ስድስቱ ቆስለዋል። ፕሬዝዳንቱን ያጣቀሱት ኩልማላህ በአሁኑ ወቅት በሀገሪቱና በተቋማት ላይ ምንም አይነት ስጋት የለም ሲሉም ተሰምተዋል። በድርጊቱ ዙሪያ ምርመራ እንደተጀመረ ነው የተነገረው። በኒጃሜና ፕሬዝዳንታዊ ቤተ መንግስት አቅራቢያ የደረሰውን ጥቃትና የተገደሉ አጥቂዎችን አስክሬን የሚያሳይ ቪዲዮ ማህበራዊ ሚዲያ ላይ ዘግናኝ ሆኖ እየዞረ ይገኛል። ቅርብ ሰዓት በወጣ መረጃ ደግሞ ወደ ቤተ መንግስት መጥተው ተኩስ የከፈቱት ምናልባት የሀገሪቷ ጦር አባላት ይሆናሉ ተብሏል። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስል ነበር። መረጃውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።